በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። መጽሐፈ ጤፉት። ዳግመኛ ሃይማኖታቸው የቀና ቆስጠንጢኖስ የተባሉ ንጉሳችን አጼ ዘርዓ ያዕቆብ እንዲህ አሉ። እስራኤል የተባላችሁ ምእመናን ሁሉ በዚህ በእግዚአብሔር አብና በእመቤታችን ቤተ ክርስቲያን ተሰርታችሁ የምታገለግሉ ካህናት፣ ደጃዝማቹ፣ ቀኛዝማቹ፣ ግራዝማቹ፣ የክፍሉ ምስለኔ፣ አቦ አስተዳዳሪው፣ በውስጡ የምትገኙ ሹማምንት፣ ወንዶችም ሴቶችም ብትሆኑ ስሙ። ለግሸን ደብረ ከርቤ አለቃ ሆኖ ቦታውን ይጠብቅ፣ ካህናቱን ያስተዳድር ዘንድ የማዕረግ ስሙን ሊቀ ካህናት ብዬ ለሾምኩት ለሊቀ ካህናት ይስሐቅ የወርቅ ስዕል ያለበት የአንገት ሐብል፣ በወርቅ የተጠለፈ የወርቅ ቀሚስ፣ ከወርቅ የተሰራ ካባ፣ ከነጭ ሐር የተሰራ ጭራ፣ የወርቅ የየድባብ በላዩ ስዕል የተቀረጸበት የወርቅ የእጅ መስቀል፣ የወርቅ ሰን፣ ከብር የተሰራ ብርት ማለት መታጠቢያ፣ ይህን ሁሉ የደብራችን የሹመቱ ማዕረግ መታወቂያ ይሆን ዘንድ ሰጠን። ቀድሞ በዚህ ስልጣነ ክህነት ለነበሩ አባቶቻችን ወደፊትም በዚህ ስልጣን ለሚተኩ ወንድሞቻችን የሹመታቸው መታወቂያ የስልጣናቸው መክበሪያ እንዲሆን ቀደም ብሎ የካህናትን ክብር ለማጠየቅ ሲል ካህናቲከ ይለብሱ ጽድቀ ተብሎ እንደተነገረ ይህን ስርዓት ለዘላለም እስከ ልጅ ልጅ ይተላለፍ ብለን ሰራን። የአምባሰል ገዢ አስተዳዳሪ አድርገን ለሾምነው ለጃንጥራሩ እነሆ የእጁ መታጠቢያ የሚሆን የወርቅ ዳታን፣ የወርቅ ቀሚስ፣ አዝራር ያለው የወርቅ ለምድ፣ የሚታጠቀው የወርቅ ቀይ ግምጃ ሱሪ፣ የወርቅ ቀሽመሪ ዝናር ሰጠን። ዳግመኛም በንጉሱ የወርቅ ዋንጫ እንዲጠጣ በወርቅ መረሻት ባጌጠች በቅሎ እንዲቀመጥ ከንጉሱ እልፍኝ ደጃፍ ድረስ ነጋሪቱን እያስመታ እንዲገባ ገብቶም በንጉሱ ግራ ተካክሎ እንዲቀመጥ ወይንብር ካህን በየማነ ንጉሥ እንዲል ቀኙ የሊቀ ጳጳሱ መቀመጫ ነውና ክብሩም ከመሳፍንቱ ከመኳንንቱ በላይ እንዲሆን ስልጣን ሰጠን። ጃንጥራር ማለት ከዚህች ቦታ ውስጥ ተቀምጠው ከሚማሩት 590 የነገስታት ልጆች ጽኑ ሃይማኖት፣ ሰፊ አእምሮ ያለውን ጠርቶ መርጦ ለንጉስነት የሚቀርብ ማለት ነው። መርጦ አቅራቢው እሱ ነውና። የግሸን ደብረ ከርቤ አለቃ ሊቀ ካህናቱ የፈረደውን ፍርድ ግን ያለ ሊቀ ጳጳሱና ያለ ንጉሱ በቀር የሚሰማ የለም። በአምባሰል ያሉ አብያተ ክርስቲያናት እስከ ዘላለሙ ድረስ በግሸን ደብረ ከርቤ አለቃ ስልጣን ውስጥ ይተዳደሩ። ያለ እሱ የሚያስተዳድሯቸው እና የሚያስተምሯቸው የላቸውምና ይሄ ደብራችን ግሸን ደብረ ከርቤ በእግዚአብሔር አብና በእመቤታችን ስም የሰራናቸው መቅደሶቻችን ቀላል አይምሰሏችሁ። ከአሁን በፊት ይህን ደብር የመሰለ በክብር የሚተካከል አላገኘንም፣ ወደፊትም አይገኝምና ይህን ስርዓት ያፈረሰውን ነገስታቱም ቢሆኑ ጳጳሳቱም አስተምረን ይህን አናስፈጽምም ቢሉ እስከ ዘላለሙ ድረስ በማይፈታ ቃላችን አውግዘናቸዋል፣ አስረናቸዋል አሉ። አባ ሚካኤል፣ አባ ገብርኤል ናቸው። በእውነት ይሁንባቸው፣ ይደረግባቸው።
የእግዚአብሔር አብንና የእመቤታችንን የድንግል ማርያምን ክበብ የአምባሰል ጃንጠራሮች በውስጣቸው የተሾሙት ባላምባራሱን ቀኛዝማቹን አዘው በየወሩ መጥተው ያጸዱ ያስጠርጉ ዘንድ አዘናቸዋል። ይህም ብቻ አይደለም፣ ላይኛውን ሜዳውን ጭምር ነው እንጂ ቦታው የተለየ ይሆን ዘንድ ዙሪያውን አስቀጽረን በአራቱ ማዕዘን በር አውጥተን አክብረነዋልና። ጌታችን በሰጠን ቃል ኪዳን መሰረት ከዮርዳኖስ ውሃ በአራት ግመሎች አስጭነን አምጥተን የቀላቀልንበትን ዮርዳኖስ ብለን የሰየምነውን የጠበሉን ዙሪያ ጭምር እንዲያጸዱ አዘናቸዋል። የፈረሰውን ቅጽር ለማሰራት የዙሪያውን የአጥር እንጨት እንዲያድሱ፣ ከዚህ ጋር አራዊቱ አዕዋፉ የኮሱበትን አዘው ያስጠርጉ ያጸዱ ዘንድ አዘናቸዋል። ጌታ በሰጠን ቃል ኪዳን መሰረት ይህን ስለሰሩ ዋጋቸው ብዙ ነውና። ነገር ግን ባለስልጣኖቹ ጃንጥራሮቹ አናዝም፣ ባላምባራሱ ቀኝ አዝማቹም አንታዘዝም፣ ከፍ ያለ ስልጣን ይዘን እንጨት፣ ድንጋይ፣ ጭቃ ልንሸከም ነው፣ ኮሳ አራዊት ልናስጠርግ ነውን ብለው ትእዛዛችንን ንቀው ግዛቱን አፍርሰው አናሰራም ቢሉ የሚሉ ቢሆን እግዚአብሔር ያለማቋረጥ በላያቸው እሳተ መዓቱን ያዝንምባቸው። በዚህ ዓለም በስጋቸው በወዲያኛው ዓለም በነፍሳቸው መከራ ይታዘዝባቸው። ይሁን ይደረግ። ዳግመኛም አባ ሚካኤልና አባ ገብርኤል ሴቶች ከእግዚአብሔር አብ ቤተ ክርስቲያን አይግቡ አሉ። እኔም እንደነሱ ከለከልኩ። ሴቶች ታቦት ሊዳስሱ ሊይዙ አይገባም፣ አግባብም አይደለምና። ታቦትም ያልናቸው በእግዚአብሔር አብ ቤተ ክርስቲያን ውስጥ ያሉት መስቀሉ ከለሜዳውና የቅዱሳን አጽም ናቸው። ኦሪት ለሴቶች እንደሚገባ ባዘዘችው መሰረት ይጸልዩባቸው ይማጸኑባቸው ዘንድ በእመቤታችን ድንግል ማርያም ስም ቤተ ክርስቲያን ሰርተንላቸዋልና ያለ ጊዜያቸው እንዳይቀሰፉ ይህን ትእዛዝ አይጋፉ፣ አይዳፈሩ። አንዲት ሴት ከሁለት አገልጋዮቿ ጋር በዘመናችን ትእዛዙን አፍርሳ በመግባቷ ያለ ጊዜዋ እንደተቀሰፈች እንዳይቀሰፉ አይደፋፈሩ። ይህች ሴት ከሴት አገልጋዮቿ ጋር የወንድ ልብስ ለብሳ ከእግዚአብሔር አብ ቤተ ክርስቲያን በድፍረት ገባች። ገብታም ውስጡን አይታ ወጥታ ከቅጽሩ ውጭ ስትደርስ እንዲህ አለች። እነሆ አይገባም ሲሉ ገብቼ ወጣሁ፣ ምንስ ሆንኩ አለች። ያን ጊዜ ፍርሃት በራቀው ድፍረት፣ ድፍረት በተሞላ ልቦናዋ በትዕቢት በመናገሯ መሬት ተከፍታ እስከ አገልጋዮቿ አሰጠመቻት። ይህ በመገለጹ በተመልካቹ ዓይን ዘንድ ፍጹም ፍርሃትና ድንጋጤ ሆነ። ይህ በመገለጹ በሌሎች እህቶች ላይ ዳግም እንዳይገለጽ በማሰብ ሦስቱም በሰጠሙበት ቦታ ላይ ምልክት የሆኑ ዘንድ ሦስት ድንጋዮች በሰው ቁመት ልክ የሚሆኑ አቆምን። የቅዱስ መስቀሉ በረከት የእመቤታችን የእናታችን የቅድስት ድንግል ማርያም አማላጅነት የእግዚአብሔር በረከት በሁላችንም ላይ ይደር። እንዲሁም በመላው ሕዝበ ክርስቲያን በሀገራችንም በኢትዮጵያ ላይ ለዘላለሙ ጸንቶ ይኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።